መጽሐፈ መድኃኒት፣ የባህላዊ መድኃኒቶች መድብል። ዝግጅት ዶክተር ካንታ ጉፕታ። ቀጥታ ትርጉም አባይነህ አበራ። በማዛሮት ሚዲያ የቀረበ። በዚህኛው ክፍል የእርድን የከሙንን መድኃኒትነት ይዘን ቀርበናል። ስለሚከታተሉንና subscribe ስለሚያደርጉን በቅድሚያ እናመሰግናለን። የመጽሐፉን ማሳሰቢያ በክፍል አንድ ካቀረብነው ዝግጅት ላይ መመልከት ይችላሉ። እርድ። እርድ ለወለምታና ለቁስለት። 1. ዱቄትን በሎሚ ውሃ አላቁጦ በጨርቅ ማሰሩ ለፈውስ ይረዳል። 2. ግማሽ የሻይ ማንኪያ የእርድ ዱቄት በአንድ ብርጭቆ ወተት ውስጥ በጥብጦ በቀን ሁለት ጊዜ መጠጣቱም ጠቀሜታ አለው። 3. ደም በሚፈሰው ቁስለት ላይ ንጹህ የእርድ ዱቄትን መነስነሱ ደሙን ለማቆምና ቁስሉን ለማሻር ይጠቅማል። 4. በወለምታ ላይ የእርድ፣ የሽምብራና የሰናፍጭ ዱቄቶችን በቅቤና በጨው አላቁጦ በጨርቅ ማሰሩ በታወከው አካል ላይ የደም ዝውውርን ለማቀላጠፍና የህመምን ስቃይ ለማስታገስ ይረዳል። 5. በፈላ ውሃ ውስጥ የእርድ ዱቄትን ጨውን በጥብጦ በጨርቅ እየነከሩ ቁስለቱ ላይ በተደጋጋሚ ማሳረፉ እብጠትንና ህመምን ለመክላት ይረዳል። 6. በፈላ ዘይት ወይም በሞቀ ቅቤ ውስጥ የእርድ ዱቄትን ጨምሮ ቁስለቱ ላይ በትኩሱ ማሰሩ ለፈጣን ፈውስ ይረዳል። እርድ ለቆዳ ችግሮች። 1. ድፍን እርድን ከውሃ ጋር በድንጋይ ላይ ፈትጎ ልቁጡን ጨርቅ ላይ መቀባቱ ፈውስን ይቸራል። 2. የእርድ ዱቄትን ከሰሊጥ ዘይት ጋር አዋህዶ መቀባቱ በቆዳ ላይ የሚከሰትን መጉረብረብ ያስወግዳል። 3. እርድ በገባበት ውሃ ገላን አሽቶ ወዲያውኑ በንጹህ ውሃ መለቃለቁ የቆዳ ችግሮችን ለመፋለምና በገላ ላይ ፀጉር እንዳይበቅል ለማድረግ ይረዳል። 4. ሩብ የሻይ ማንኪያ እርድን በግማሽ የሻይ ማንኪያ ማር ለውሶ በቀን ሁለት ጊዜ መመገቡ በአለርጂ ሳቢያ የተጉረበረበ ቆዳን ለማከም ይረዳል። ወይም 2 የሻይ ማንኪያ ፉርኖ ዱቄት፣ 1 የሻይ ማንኪያ ቅቤ፣ ግማሽ የሻይ ማንኪያ የእርድ ዱቄትና 2 የሻይ ማንኪያ ስኳር በግማሽ ብርጭቆ ውሃ በጥብጦ በጠዋት መጠጣቱ አለርጂ በቆዳ ላይ የሚፈጥረውን መጉረብረብ ለማስወገድ ይጠቅማል። 5. ማርና የእርድ ዱቄትን አዋህዶ በቀን አንድ የሻይ ማንኪያ ለተከታታይ 15 ቀናት መመገቡ ችፌን ለመክላት ይረዳል። 6. የእርድን ጉማጅ በድንጋይ ላይ ከውሃ ጋር በመፈግፈግና ልቁጡን ፊት ላይ በመለቅለቅ በገጽታ ላይ የሚከሰቱ ጠቃጠቆዎችንና ጥቋቁር ነጠብጣቦችን ለማስወገድ ይጠቅማል። እርድ ለሳል፣ ለጉንፋንና ለአስም። 1. ግማሽ የሻይ ማንኪያ የእርድ ዱቄትን በአንድ ብርጭቆ ውሃ በጥብጦ እየተጉመጠመጡ መጠጣቱ ለሳል ይበጃል። አንድ አነስተኛ የእርድ ጉማጅን እንደ ከረሜላ መምጠጡም ለሳል ፈውስ ይረዳል። የታመሰ ሩብ የሻይ ማንኪያ የእርድ ዱቄትን ከ2 የሻይ ማንኪያ ማር ጋር አደባልቆ በቀን ከ3 እስከ 4 ጊዜ መመገቡ ለከባድ ሳል ፈውስ ይረዳል። 2. ሩብ የሻይ ማንኪያ የእርድ ዱቄትን በፈላ ወተት ውስጥ ጨምሮ በትኩሱ ፉት እያሉ መጠጣቱ በጉንፋን ሳቢያ የሚዝረበረብ ንፍጥን ለመክላት ይረዳል። 3. በከሰል ፍም ላይ የእርድ ጉማጅን አስቀምጦ ጭሱን መታጠኑ አክታን ለመጎልጎል ይጠቅማል። 4. የእርድ ጉማጅን አሸዋ በተነጠፈበት የጋለ ምጣድ ላይ ይጥበሱና ወዲያውኑ ይውቀጡት።
ከዱቄቱ ሩብ የሻይ ማንኪያ በፈላ ውሃ ውስጥ ጨምረው ትኩሱን ፉት እያሉ መጠጣቱ በአስም ሳቢያ የታፈነ ሳንባን ለመክፈት ይረዳል። 5. የእርድ ጉማጅን እንደ ሎሚ መጥባቱ ወይም እንደ ከረሜላ አፍ ውስጥ ይዞ መተኛቱ ከባድ ጉንፋንን ለማስወገድ ይረዳል። 6. ሕፃናት በከባድ ጉንፋን ሲያዙ የእርድ ዱቄትን በሁለት ጣቶች ቆንጥሮ ወተት ውስጥ በመጨመር ማጠጣቱ ለእፎይታ ይረዳል። 7. በትኩስ የላም እበት ላይ እርድን ነስንሶ መታጠኑ አክታን ይጎለጉላል። 8. ሩብ የሻይ ማንኪያ የእርድ ዱቄትን በአንድ ብርጭቆ ሙቅ ውሃ ውስጥ በመጨመር ሶስቴ ወይም አራቴ ተጎንጭቶ መዋጡ የአስምን ድንገተኛ ጥቃት ለማስታገስ ይረዳል። እርድ ለሆድ ዕቃ ችግሮች። 1. ግማሽ የሻይ ማንኪያ የእርድ ዱቄትን ከጥቂት ጨው ጋር በአንድ ብርጭቆ ሙቅ ውሃ ውስጥ በጥብጦ መጠጣቱ የአሲድ ጥቃትን ለመከላከል ይረዳል። 2. ከምሳ በኋላ እርድ የገባበትን አንድ ብርጭቆ እርጎ ወይም አጓት መጠጣቱ የምግብ አለመፈጨት ችግሮችን ይከላል። 3. 4 ግራም እርድ፣ 4 ግራም የዝንጅብል ዱቄት፣ 2 ግራም ቁንዶ በርበሬና 2 ግራም ኮረሪማን በአንድነት ይውቀጡ። ከድብልቁ አንድ የሻይ ማንኪያ በአንድ ብርጭቆ ውሃ በጥብጦ ከምግብ በኋላ መጠጣቱ ምግብን በፍጥነት ይፈጫል፣ ጋዝን ያስወግዳል፣ ሌሎች የጨጓራ ችግሮችን ይከላል። እርድ ለጉሮሮ ቁስለት። ከማር ጋር የተለወሰ እርድን አፍ ውስጥ እያላወሱ መዋጡ የጉሮሮን ህመም ለመክላት ይበጃል። እርድ ለአፍ ውስጥ ቁስለት። ከእርድ ዱቄት ጋር በተፈላ ውሃ በትኩሱ መጉመጥመጡ ጠቀሜታ አለው። እርድ ለሽንት ችግሮች። ከማር ጋር የተለወሰ የእርድ ዱቄትን በአንድ ብርጭቆ ትኩስ ወተት፣ ከተቻለ በፍየል ወተት በጥብጦ በቀን ሁለት ጊዜ መጠጣቱ የሽንት መስመርን ያጸዳል። እርድ ለእርግዝናና ለወሊድ። 1. ከ5 እስከ 10 ግራም የእርድ ዱቄት ቤት ውስጥ በንጽህና የተዘጋጀ በገባበት ውሃ በወር አበባ ወቅት ብቻ ብልትን ማጠቡ ወይም የግብር ውሃ ይባላል፣ እርግዝናን ለመከላከል መጠነኛ ጠቀሜታ አለው። መጠነኛ ጠቀሜታ። አስተማማኙ የወሊድ መከላከያ ዘመናዊው መድኃኒት ብቻ ነው። ይህ ታሳቢ ይደረግ። 2. ዘጠነኛ ወር ውስጥ ለገባችው እርጉዝ ሴት ሩብ የሻይ ማንኪያ የእርድ ዱቄት በአንድ ብርጭቆ ትኩስ ወተት ውስጥ በጥብጦ በቀን አንድ ጊዜ መጠጣቱ የምጥን ስቃይ ያቃልላል። እርድ ለጡት ህመም። ድንጋይ ላይ ከውሃ ጋር የተፈገፈገ ወይም የተፈተገ የጉማጅ እርድ ልቁጥን የቁስለት ስሜት ባለበት ጡት ላይ መለቅለቁ የህመምን ስሜት ለመክላት ይረዳል። እርድ ለወይቦ ወይም ጆንዲስ እና የጉበት ችግሮች። ከ4 እስከ 5 ግራም የእርድ ዱቄትን በአንድ ብርጭቆ አጓት ውስጥ በጥብጦ በቀን ሁለት ጊዜ መጠጣቱ ጉበትን ያነቃቃል። እርድ ለስኳር በሽታ። ከ4 እስከ 5 ግራም የእርድ ዱቄትን በአንድ ብርጭቆ ውሃ ውስጥ በጥብጦ በቀን ሁለት ጊዜ መጠጣቱ ለስኳር በሽተኛ ጠቃሚ ነው። እርድ ለሴት ብልት ፈሳሽ። 1. 10 ግራም የእርድ ዱቄትን በግማሽ ብርጭቆ ውሃ ውስጥ አፍልቶ ብልትን ወደ ውስጥ ዘልቆ ማጠቡ የፈውስ ረድኤት አለው። 2. በግማሽ ማንኪያ እርድ ላይ አንድ ማንኪያ ስኳር አክሎ በአንድ ብርጭቆ ውሃ ውስጥ በመበጥበጥ በቀን ሁለት ጊዜ መጠጣቱም ለፈውስ ይረዳል። የዚህ ችግር ተጠቂ የሆነች ሴት ምግቧን ለረጅም ጊዜ አልጫ በማድረግ በአንድ ድንጋይ ሁለት ወፍ መግደል ትችላለች። እርድ ለአካል መዝለፍለፍ ለወንድ ልጅ። ከ7 እስከ 8 ግራም የእርድ ዱቄት ከአንድ የሻይ ማንኪያ ማር ጋር በአንድ ብርጭቆ ወተት፣ ከተቻለ የፍየል ወተት ውስጥ አማስሎ በቀን ሁለት ጊዜ ለተከታታይ ቀናት መጠጣቱ የአካል ጥንካሬን ይለግሳል።
እርድ ለጥርስ ችግሮች። 1. 5 ግራም የእርድ ዱቄት፣ 2 ፍሬ ቅርንፉድ፣ 2 የደረቁ የዘይቱን ቅጠሎች በ2 ብርጭቆ ውሃ ውስጥ አፍልተው ለ3 ቀናት ያህል ጥርስዎትን ይቦርሹበት። 2. የእርድ ዱቄት፣ ጨውና የሰናፍጭ ዱቄትን አላቁጠው አፍዎ ውስጥ በማላወስ ይትፉ። ድድዎ ይጠናከራል። 3. ጥቂት የእርድ ዱቄትን ምጣድ ላይ በማመስ ታማሚውን ጥርስ ይሹበት። ይህም የህመም ስሜትን ይከላል። 4. አንድ የእርድ ጉማጅ እሳት ላይ ጠብሰው ታማሚው ጥርስ ላይ ለጥቂት ደቂቃዎች ያሳርፉ። ምራቅዎን ይትፉ። 5. የእርድ ቁራጭ በእሳት ተለብልቦ ይፈጫል። ቀጥሎም ከነጭ አዝሙድ ዱቄት ጋር ተደባልቆና በውሃ ተላቁጦ ጥርስ ይቦረሽበታል። ድድና ጥርስን ለማጠናከር ይጠቅማል። 6. በተቦረቦረ ጥርስ ውስጥ ንጹህና የታመሰ የእርድ ዱቄትን በጥቂቱ መጨመሩ ለጊዜያዊ እፎይታ ይረዳል። እርድ ለአይን ችግሮች። የእርድ ዱቄት በገባበት ቀዝቃዛ ውሃ ውስጥ ንጹህ ጨርቅ እየነከሩ በተደጋጋሚ አይንዎ ላይ ያሳርፉ። ቅላትን፣ መጠዝጠዝንና ማሳከክን ለመክላት ይረዳል። እርድ ለበረሮ ንክሻ። የእርድ ዱቄትን በሎሚ ውሃ አላቁጦ ቁስለቱን መቀባቱ መርዙን ለማርከስ ይረዳል። ከሙን። ከሙን ለአፍ ችግሮች። 1. የታመሰ ከሙንን በጥቂቱ አፍ ውስጥ አላምጦ መዋጡ የአፍ ጠረንን ይከላል። 2. የከሙን ዱቄትንና የተወቀጠ ሄልን በአንድ ብርጭቆ ውሃ ውስጥ በጥብጦ በውሃ መጉመጥመጡ የአፍ ጠረንን ለመክላትና የአፍ ውስጥ ቁስለትን ለመፋለም ይረዳል። 3. ከታመሰ በኋላ የተፈጨ የከሙን ዱቄትን ከጥቂት የገደል ጨው ጋር በእኩል መጠን በአፍ ውስጥ ማላወሱ የድድ እብጠትን ለመክላት ይረዳል። በሕክምናው ወቅት ከአፍ ውስጥ የሚመነጨውን ምራቅ መትፋት ይገባል። ከሙን ለሆድ ዕቃ ችግሮች። አንድ የሻይ ማንኪያ ወይም ድርበብ ድፍን ከሙን በአንድ ብርጭቆ ውሃ ውስጥ አፍልቶ በማጥለል ከሙኑ ይወገዳል። ፈሳሹን ብቻ 3 እኩል ቦታ ከፍሎ በቀን 3 ጊዜ መጠጣቱ ምግብን በጨጓራ ውስጥ ለመሰለቅ ይረዳል። 2. የከሙን ዱቄት፣ የዝንጅብል ዱቄት፣ የገደል ጨው፣ የጥምዝ ዱቄት፣ የቁንዶ በርበሬ ዱቄትን በእኩል መጠን ይቀላቅሉ። ከድብልቁ አንድ የሻይ ማንኪያ ድርበብ በአንድ ብርጭቆ ውሃ ውስጥ በጥብጦ ከምግብ በኋላ መጠጣቱ ለምግብ መፈጨት፣ ለምግብ አምሮትና ለጋዝ መወገድ ይጠቅማል። 3. ጥቂት የከሙን ዱቄትን በማር ለውሶ ከምግብ በኋላ መመገቡ የሆድ ቁርጠትን ለመክላት ይረዳል። ከሙን ለተቅማጥ። 1. ጥቂት የታመሰ የከሙን ዱቄት ከግማሽ የሻይ ማንኪያ ማር ጋር አዋህዶ በቀን 2 ጊዜ መመገቡ ተቅማጥን ለማቆም ይረዳል። 2. ጥቂት የታመሰ የከሙን ዱቄት በአንድ ብርጭቆ አጓት ውስጥ በጥብጦ በቀን 2 ጊዜ መጠጣቱም ጠቀሜታ አለው። ከሙን ለሽንት ችግሮች። ጥቂት የታመሰ የከሙን ዱቄት በማር እየለወሱ በቀን 2 ጊዜ መመገቡ ለፈውስ ይረዳል። ከሙን ለሴት ብልት ፈሳሽ። ጥቂት የታመሰ የከሙን ዱቄት ከስኳር ጋር ቀላቅሎ በቀን አንድ ጊዜ ከአንድ ብርጭቆ ውሃ ጋር ለጥቂት ቀናት በተከታታይ መጠጣቱ ችግሩን ለመክላት ይጠቅማል። ከወሊድ በኋላ ለሚያጋጥሙ ችግሮች የከሙን ጥቅም። 1. ግማሽ የሻይ ማንኪያ የከሙን ዱቄት በአንድ ብርጭቆ ውሃ ውስጥ በመደባለቅ በቀን አንድ ጊዜ ለ7 ቀናት ያህል መጠጣቱ ማህፀንን ወደ ቀድሞ መጠኑ ለመመለስና በኢንፌክሽን እንዳይጠቃ ለማድረግ እንዲሁም ከወሊድ በኋላ የሚከሰቱትን የወር አበባ ችግሮች ለማስተካከል ይረዳል። 2.
የጓሮ አትክልት በከሙን ዱቄትና በቅቤ ተጠብሶ ለምግብነት ሲውል ጡት በቂ ወተትን ያግታል። 3። 10 ግራም የታመሰ የከሙን ዱቄትን ከ100 ግራም ስኳር ጋር በትኩስ ወተት ውስጥ አደባልቆ መጠጣቱም የወላዷን ጡት ያግታል። 4። ነጭ አዝሙድና የከሙን ዱቄት በጥቂቱ የገቡበትን ቂጣ መመገቡም የወላዷን ጡት ለማጋት ይረዳል። 5። ከወሊድ በኋላ ወዲያውኑ ግማሽ የሻይ ማንኪያ የከሙን ዱቄት የተበጠበጠበትን አንድ ብርጭቆ ውሃ መጠጣቱ ማህፀንን ወደ ቀድሞ መጠኑ በፍጥነት አሸማቆ ለመመለስ ይረዳል። ከሙን ለመቀመጫ ኪንታሮት። 1. የከሙን ዱቄት፣ የዝንጅብል ዱቄት፣ የድንብላል ዘሮች ከሶስቱም አንዳንድ የሻይ ማንኪያ በማዋሃድ በ1 ሊትር ውሃ ውስጥ አንድ ብርጭቆ እስኪቀር መቀቀልና ጥቂት ቅቤ ጨምሮ መጠጣቱ የሚደማ ኪንታሮትን ለመፈወስ ይረዳል። 2. አንድ የሻይ ማንኪያ ወይም ድርበብ የከሙን ዱቄት ከሩብ የሻይ ማንኪያ ቁንዶ በርበሬ ዱቄትና ከአንድ የሻይ ማንኪያ ማር ጋር ደባልቆ በአንድ ብርጭቆ ውሃ በጥብጦ መጠጣቱ የኪንታሮትን ህመም ለማስታገስና ከተከታታይ ቀናት ሕክምና በኋላ ኪንታሮቱን ለመክላትም ይረዳል። ከሙን ለቆዳ ችግሮች። የከሙን ዱቄት በተቀቀለበት ሙቅ ውሃ መታጠቡ በአለርጂ ሳቢያ በቆዳ ላይ የሚፈጠርን መጉረብረብ ለማስወገድ ይጠቅማል። 2. የከሙን ዱቄት በተቀቀለበት ሙቅ ውሃ ፊትን አዘውትሮ መታጠቡ የገጽታን ጠቃጠቆና ነጠብጣብ ለመክላት ይረዳል። ከሙን ለእጅና ለእግር እብጠት። በእብጠቱ ላይ በውሃ የላቆጠ የከሙን ዱቄትን መለቅለቁ ፈውስን ይቸራል። ከሙን ለድምፅ መጎርነን። የከሙን ዱቄት በገባበት ሙቅ ውሃ ጉሮሮን እየተጉመጠመጡ ጥቂት በጥቂት ውሃውን መዋጡ ችግሩን ለመክላት ይረዳል። ከሙን ለበረሮና ለውሻ ንክሻ። 1. የከሙንና የዝንጅብል ዱቄትን በውሃ አላቁጦ ቁስለቱ ላይ ማሰሩ መርዙን በተለይም የሸረሪትን ያረክሳል። 2. አንድ የሻይ ማንኪያ ወይም ድርበብ የከሙንና የቁንዶ በርበሬ ዱቄትን በአንድ ብርጭቆ ውሃ ውስጥ በጥብጦ መጠጣቱ ለውሻ ንክሻ ፈውስ ይበጃል። 3. የታመሰ የከሙን ዱቄትን ከገደል ጨው ጋር አደባልቆ በቅቤ በመለወስ የጊንጥ ንክሻ ላይ በፍጥነት ማሰሩ መርዙን ለማርከስ ይረዳል። ከሙን ለትላትል። አንድ የሻይ ማንኪያ ወይም ድርበብ የከሙን ዱቄት በአንድ ብርጭቆ ውሃ በጥብጦ ከመኝታ በፊት ለ3 ቀናት ያህል መጠጣቱ ትላትልን ከአንጀት ውስጥ ለማስወገድ ይጠቅማል። ከሙን ለብርታት። 1. ከ2 እስከ 3 ግራም የከሙን ዱቄት ከአንድ ብርጭቆ ወተት ጋር አፍልቶ ስኳር በመጨመር በቀን አንድ ጊዜ መጠጣቱ ሰውነትን ለማጠንከር ይረዳል። 2. አንድ የሻይ ማንኪያ ወይም ድርበብ የከሙን ዱቄት በ2 ብርጭቆ ወተት ውስጥ በመጨመር ለ2 ሰዓታት ያስቀምጡ። ቀጥሎም በአነስተኛ እሳት ላይ እስኪወፍር ድረስ በማፍላት ከዚያም ስኳር ጨምሮ በአንድ ጊዜ 20 ግራም እየተመገቡ ከጠዋት እስከ ማታ መጨረሱ የምግብ መፈጨትን ያግዛል፣ አካልና አእምሮን ያበረታል። ይቀጥላል።